ሰው የመሆን ጸጋ ከፈጣሪ ዘንድ የተሰጠን ትልቅ ስጦታ ነው። ያ ማለት ምንም ነገር መሆን እንችላለን። ምንም ነገር መማር እንችላለን። ከሌላው ፍጥረት የምንለየው መማር በመቻላችን። ዶሮ ዶሮ ናት፣ ድመት ድመት ናት፣ አንበሳ አንበሳ ነው፣ ዛፍ ዛፍ ነው። ሰው ግን የማይገደብ ብቃት አለው። መማር ይችላል፣ መጠየቅ ይችላል፣ ሌላ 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 ሰው መሆን ይችላል። ለዛ ነው ልብስ የፈጠርነው፣ መኪና የፈጠርነው፣ ቤት የፈጠርነው። ይህንን ዓለም ወረን እየተቆጣጠርን ያለነው የሰው ልጆች መማር ስለቻለ ነው። So ከእናታችሁ ማህፀን ስትወጡ ምንም ነገር አታውቁም። Literally መራመድ አታውቁም፣ ቋንቋ አታውቁም፣ መኪና መንዳት አታውቁም፣ መጻፍ አታውቁም፣ ኳስ መጫወት አታውቁም፣ ኢንተርኔት፣ ፌስቡክ፣ ቴሌግራም አታውቁም። Okay፣ ከየት መጣ? አሁን እንዴት ነው የምትራመዱ? ተምራችሁ፣ የምትጽፉት ተምራችሁ፣ ልብስ የምትለብሱት ተምራችሁ፣ ጺማችሁን የምትላጩት ተምራችሁ። ስትማሩ ግን ጥሩ ነገር ትማራላችሁ፣ መጥፎ ነገር ትማራላችሁ። አንዳንዱ ሰው ድህነት ይማራል፣ አንዳንዱ ሰው ሀብት ይማራል፣ አንዳንዱ ሰው እችላለሁ አደርገዋለሁ ማለትን ይማራል። ሌላ ሰው ደግሞ አልችልም የሚል ነገርን ይማራል። አንዳንዱ እምነት አለ፣ በራሱ ይተማመናል፣ በፈጣሪው ይተማመናል። የሚያደርገውን ነገር በሙሉ አደርገዋለሁ በሚል ወኔ ሄዶ ያደርጋል። ሌላው ደግሞ ተጠራጣሪ ነው፣ ፈሪ ነው። ሰው ምን ይለኛል እያለ ይጨነቃል። ይሄ ያ ባይሆንስ እያለ ባልሆነ ነገር ይባክናል። ተምራችኋል። የተማራችሁትን ነገር ለማወቅ የምትፈልጉ ከሆነ ህይወታችሁን ተመልከቱ። የምትኖሩበትን ቦታ፣ ልብሳችሁን፣ ቋንቋችሁን፣ style ኣችሁን፣ የምትኖሩበትን አካባቢ በሙሉ ተመልከቱ። ያ ተምራችሁ ነው። ሰዎች አስተምሯችኋል። ቤተሰቦቻችሁ አስተምሯችኋል። ያሳደጓችሁ ሰዎች እናንተን አስተምረዋል። የእናንተን አእምሮ ቀርጸዋል። ያንን ነገር የማትፈልጉ ከሆነ ግን መለወጥ ይቻላል። አዎ። ምክንያቱም የእናንተ ክሂል ገደብ አልባ ስለሆነ በአሁኑ አይገደብም። አሁን ባላችሁ እውቀት፣ አሁን ባላችሁ ገንዘብ፣ አሁን ባላችሁ ፋሽን፣ አሁን ባላችሁ style አይገደብም። ያንን አይታችሁ ህይወታችሁ የምትገድቡ ሰዎች no፣ ተሳስታችኋል። ምንም ነገር ማድረግ ትችላላችሁ። ምንድን ነው የምታደርጉት ነገር ግን? እዚህ ጋር ነው ከዓለም ጫጫታ መውጣት የሚያስፈልገው። አሁን ፌስቡክ አለ፣ ሬዲዮ አለ፣ ቴሌቪዥን አለ፣ ሰዎች አሉ። ሁሉም ወደ ውስጣችን እንዳንገባ፣ ከትክክለኛ ክሂላችን ጋር potential ኣችን ጋር እንዳንገናኝ ያደርጉናል። ቁጭ ብለን ለብቻችን ሆነን ከራሳችን ጋር ማውራት መቻል አለ። ዓለም ላይ ያሉ ትልቅ ሰዎች እንደዛ ነው ያደረጉት። ጭፈራ ቤት ውስጥ ትልቅ ሀሳብ አታገኙም። ጫጫታ ውስጥ ትልቅ ሀሳብ አይገኝም። መብራት የፈጠረው ሰው፣ ኢንተርኔት የፈጠረው ሰው፣ አሁን የምናያቸው ትልልቅ ነገር የሰሩ ሰዎች ብቻቸውን ቁጭ ብለው ፍጥረትን የሚያደምጡ፣ ልቦናቸውን የሚሰሙ፣ ከራሳቸው ጋር የሚነጋገሩ፣ ከህይወት የሚፈልጉትን ነገር በርብረው ከውስጣቸው የሚያገኙ፣ ከውጭ ያለ አይተው ሳይሆን በልቦናቸው በእምነት የሚፈጥሩ ሰዎች ናቸው። ሰው እናንተም ውጡ፣ ቴሌቪዥኑን ዝጉት፣ ሬዲዮኑን ዝጉት፣ አንዳንድ ከማይረቡ ቦታዎች ራቁ፣ ሽሹ፣ ብቻችሁን ሁኑና ምንድን ነው የምፈልገው ብላችሁ ጠይቁ። ለምንድን ነው የተፈጠርኩት? ችሎታዬ ምንድን ነው? አቅሜ ምንድን ነው? ለምንድን ነው እዚህ ምድር ላይ የምሰቃየው? እዚህ የመጣሁበት ዋና ምክንያት ምንድን ነው ብላችሁ ጠይቁ። ቀላል ጥያቄ አይደለም፣ ከባድ ጥያቄ ነው። ብዙ ጊዜ ይፈልጋል። ብዙ ጊዜ ፈጣሪ የሚላችሁን ነገር፣ ልቦናችሁ የሚላችሁን ነገር ማድመጥን ይፈልጋል። ከጫጫታ መሰወርን ይፈልጋል። Okay፣ የዛሬ 5 ዓመት፣ 15 ዓመት፣ 25 ዓመት፣ 50 ዓመት ምን አይነት ሰው ነው የምትሆኑት? ምንድን ነው የምታደርጉት? ጓደኞቻችሁ እነማን ናቸው? በምን አይነት ቤት ውስጥ ትኖራላችሁ? ቢዝነሳችሁ ምን ይመስላል? መንፈሳዊ ህይወታችሁ ምን ይመስላል? የሰውነታችሁ ቅርጽ ምን ይመስላል? የምታወሩት እንዴት ነው? የምትጽፉት እንዴት ነው? አስቡ። አሜን። አስቡ። እዚህ ውስጥ እያንዳንዱን ነገር ፍጠሩ። የሌላችሁ ነገር ወደ እናንተ አይመጣም። አድምጡ። የሌላችሁ ነገር ወደ እናንተ አይመጣም። እዚህ ውስጥ ካልፈጠራችሁ በስተቀር አዲስ ነገር አይመጣም። የምታገኙት እዚህ ውስጥ የፈጠራችሁትን ነው፣ በማወቅም ባለማወቅም። አሁን እዚህ ያለሁበት ቤት፣ ይሄ ወንበር፣ ይሄ ስልክ፣ ይሄ አዲስ፣ ይሄ ኮምፒውተር፣ እዚህ ቤት ውስጥ የምታያቸውን ነገሮች በሙሉ የፈጠሩ ሰዎች መጀመሪያ የፈጠሩት አእምሯቸው ውስጥ ነው። ከዛ ነው የሚፈጠረው። ቤት ሲገነባ መጀመሪያ ሰውየው በአእምሮ ያለ አርኪቴክቱ ወረቀት ላይ ያነደዋል፣ then ከዛ ይገነባል። የእናንተ blueprint ምንድን ነው? የዛሬ 5፣ 15፣ 25፣ 50 ዓመት ምን አይነት ሰው ነው የምትሆኑት? የፈለጋችሁትን ሰው መሆን ትችላላችሁ። ምርጥ እግር ኳስ ተጫዋች፣ ምርጥ ጸሐፊ፣ ምርጥ ዳይሬክተር፣ ምርጥ music composer፣ ምርጥ የሀገር መሪ፣ የመረጣችሁትን ሰው።
ሰው መሆን ይቻላል? አዎ ይቻላል። የፈለጋችሁትን ገንዘብ make ማድረግ ይቻላል? ይቻላል። የምትፈልጉትን አይነት ቤተሰብ መገንባት ይቻላል? ይቻላል። ቀላል ነው? ቀላል አይደለም። ቶሎ ይሳካል? No። እምነት ይፈልጋል፣ ጥረት ይፈልጋል፣ ወኔ ይፈልጋል። እዚህ ውስጥ ነው ያለው። አይነካም፣ አይታይም፣ አይዳሰስም። እናንተ ብቻ ናችሁ የምታምኑት። ሌላ ዓለም ስለዛ ዓላማ ምንም አያውቅም። የምትተፉት ራሳችሁ ናችሁ። የምትደፍሩት ራሳችሁ ናችሁ። ፈጣሪያችሁ ጋር ተመካክራችሁ ያንን ነገር የምታሳኩት ራሳችሁ ናችሁ። አልጋ ባልጋ አይደለም። አታውቁትም። ያን ቦታ ያስፈራል፣ ያ ቦታ ያስደነግጣል፣ ያ ቦታ plus ያንን ዓለም ለማሳካት የምትፈልጉ ከሆነ፣ ዓላማችሁን ወደ እጃችሁ ለማስገባት የምትፈልጉ ከሆነ አሁን የምታደርጓቸው አሰስ ገሰሶች መተው መቻል አለባችሁ። የማይጠቅም ጓደኛ፣ የማይጠቅም መጽሐፍ፣ የማይጠቅም ፊልም፣ የማይጠቅም ቦታ መሄድ የለባችሁ። አያስፈልግም። ስታነቡ ይሄ ወደ ዓላማ ይወስደኛል፣ ሰው ጋር ስትገናኙ ይሄ ወደ ዓላማ ይወስደኛል። Even ትዳር ስታገቡ፣ ትዳር ስትይዙ ይቺ ልጅን ባገባት፣ ይሄ ልጅን ባገባ ዓላማዬን አሳካዋለሁ ወይ? ምክንያቱም ዓላማችሁ ትልቅ ነገር ነው። ከምንም ነገር እዚህ ዓለም ላይ ይበልጣል። እዚህ ዓለም ላይ ካላችሁ ነገር በሙሉ ምን እንደሚበልጥ ልንገራችሁ፣ ዓላማችሁ ነው። ምክንያቱም ስትሞቱ የእናንተ ስራ እዚህ ይቀራል። የምትሰሩት ስራ እዚህ ይቀራል። ጥሩ ነገር ከሰራችሁ በጥሩ ነገር ዓለም ያስባችኋል። መጥፎ ነገር ከሰራችሁ የምትታሰቡት በመጥፎ ነገር ነው፣ ትተቻላችሁ። ምንም ካላደረጋችሁ ግን ፈሪ ከሆናችሁ፣ ሰው ምን ይለኛል ብላችሁ የምትጨነቁ ከሆነ ግን ማንም አያስታውሳችሁ። ብዙ ሰዎች ሞተዋል። ማን እንደሆኑ አናውቃቸው። የምናውቃቸው በጣም ጥቂት ሰዎች ናቸው። በጣት የሚቆጠሩ ጀግኖች ናቸው። ከነዛ ውስጥ መካከል አንዱ፣ ሁሉም ሰው ትልቅ አይሆንም። ትንሽ ሰው ነው ትልቅ የሚሆነው። አብዛኛው ሰው ሰው የፈጠረውን ነገር ይጠቀማል። ራሱ አይፈጥርም። ራሱ ቢዝነስ አይፈጥርም። ራሱ ሳይንስ አይፈጥርም። ራሱ ትልቅ ነገር አይፈጥርም። ሰው የፈጠረውን ነገር እየተጠቀመ ይሞታል። እንደዛ አትሁኑ። ከዛ ጫጫታ ውጡ። ወደ ራሳችሁ ዓላማ ግቡ። እያንዳንዱን ነገር፣ እያንዳንዱን ስራ፣ እያንዳንዱን የምትማሩትን ክህሎት ከዓላማችሁ point of view ተመልከቱ። በዓላማችሁ ሚዛን ለኩ። ምንም ነገር መማር ስለምትችሉ፣ የፈለጋችሁትን ነገር መማር ስለምትችሉ፣ ትምህርት ለእናንተ ይኸውላችሁ፣ ትምህርት ማለት ዓላማችሁን የሚያሳካ ነገር መማር ማለት ነው። ሌላ ነገር አይደለም። ይህ ዝም ብሎ ዲግሪ መያዝ፣ ኢንጂነር መሆን እንደዛ ሳይሆን የምትማሩት ትምህርት ከኮሌጅ ይሁን፣ ከኢንተርኔት ይሁን፣ እንደዚህ ከፌስቡክ ይሁን፣ ከቴሌግራም ይሁን፣ ከሰው ይሁን የምታገኙት ትምህርት ሰላም የሚሰጣችሁ፣ በራስ መተማመናችሁ የሚጨምርላችሁ እናንተ ነገ የምትጠቀሙት ትምህርት ሲሆን ነው። ያ ማለት ዓላማችሁን ለማሳካት የምትጠቀሙት ትምህርት ነው። ያ ማለት thanks very much ስለተመለከታችሁ ከልብ አድርጌ አመሰግናለሁ። ይህ ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጓቸው። በቀጣይ ቪዲዮ እስክንገናኝ ድረስ ሀሳብ ካላችሁ please comment አድርጉ፣ ሌሎች ሰዎች ይማሩ። ጥያቄ ካላችሁ በ inbox ጠይቁኝ። አመሰግናለሁ። መልካም ጊዜ። Bye bye።